ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ቤተሰቦች ሰላም ብያለሁ። ሰላማችሁ ብዝት ትርፍ ይበልልኝ ኢንሻአላህ። ዛሬ ደግሞ ሰደቃ ወይም ደግሞ የሰደቃ ትሩፋትና አይነቶች የሚል ይዤ መጥቻለሁ። አህባቢ ለምታበረታቱኝ በሙሉ ጀዛኩሙላሁ ኸይረን ከልብ ነው የማመሰግነው ኢንሻአላህ። ወደ መነባቤ እቀጥላለሁ ማለት ነው ኢንሻአላህ። ምስጋና የዓለማት ጌታ ለሆነው አላሁ ሱብሓነሁ ወተዓላ ይሁን። ሶላትና ሰላም በተከበሩት ነቢያችን ሙሐመድ በቤተሰቦቻቸውና በሶሃቦቻቸው ላይ ይሁን ሁሉ ይሁን። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ለእነዚያ ላመኑት ባሮቼ በእነርሱ ውስጥ ሽያጭና ወዳጅነት የሌለበት ቀን ከመምጣቱ በፊት ሶላትን በደንቡ ይሰግዳሉ፣ ከሰጠናቸው ሲሳይ በሚስጥርም በግልጽም ይለግሳሉ። ስገዱ ለግሱም በላቸው። ሱረቱል ኢብራሂም ቁጥር 31 ላይ። በአላህም መንገድ ላይ ለግሱ፣ በእጆቻችሁም ወይም ነፍሶቻችሁን ወደ ጥፋት አትጣሉ፣ በጎ ስራንም ስሩ፣ አላህ በጎ ሰሪዎችን ይወዳልና። ሱረቱል በቀራ ቁጥር 195። እናንተ ያመናችሁ ሆይ በእርሱ ውስጥ ሽያጭ፣ መበጀት፣ ወዳጅነትም ምልጃም የሌለበት ቀን ከመምጣቱ በፊት ከሰጠናችሁ ነገር ለግሱ። ከሃዲዎችም በዳዮቹ እነርሱ ናቸው። ሱረቱል በቀራ ቁጥር 254። እናንተ ያመናችሁ ሆይ ካፈራችሁትና ከዚያም ለእናንተ ከምድር ካወጣንላችሁ ከመልካሙ ለግሱ፣ መጥፎውንም ለመስጠት አታስቡ። በእርሱ ዓይኖቻችሁን ጨፍናችሁ እንጂ የማትወስዱት ስትሆኑ ከእነርሱ ወይም ከመጥፎ ትሰጣላችሁን? አላህም ተብቃቂ ምስጉን መሆኑን እወቁ። ሱረቱል በቀራ ቁጥር 267። አላህም የቻላችሁትን ያክል ፍሩት፣ ትዕዛዙን ስሙም፣ ታዘዙም፣ ለግሱም፣ ለነፍሶቻችሁ መልካምን ይሰጣችኋልና። የነፍሱንም ንፍገት የሚጠብቅ ሰው እነሱ ፍላጎታቸውን የሚያገኙ ናቸው። ሱረቱ ተጋቡን ቁጥር 16። የሶደቃን ትሩፋት ከሚያመለክቱ ሀዲሶች መካከል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በእርሱና በአላህ መካከል አንድም አስተርጓሚ ሳይኖር አላህ የሚያናግረው አንድም ሰው የለም። ወይም አንዳችሁ ወደ ቀኙ ያመለክታል፣ ያሳለፈውን ነገር እንጂ ምንም አይታየውም። ወደ ግራውም ይመለከታል፣ ያሳለፈውን ነገር እንጂ ምንም አያይም። ወደፊት ለፊቱም ያመለክታል፣ ፊት ለፊት እሳትን እንጂ ምንም አያይም። በግማሽ ተምርም ወይም በመመጽዋት ቢሆን እሳትን ፍሩ። ቡኻሪና ሙስሊም ዘግበውታል። በቁርአንና ሆነ በሐዲስ ትዕዛዝ እየተላለፈባቸውን በምጽዋት የሚያነሳሱ መልእክቶችን በጥልቀት ስንመለከት ከሷ የሚበልጡ መልካም ስራዎች ይኖራሉ ብሎ ለመገመት ይከብዳል። ለዚህም ይመሳሰላል ዑመር አላህ መልካም ስራቸውን ይውደድላቸውና እንዲህ እስከ ማለት ደርሰዋል። ስራዎች እንደሚፎካከሩ ተነገረኝ። ሶደቃ፣ ምጽዋት እኔ የሁላችሁም በላጭ ነኝ ትላቸዋለች አሉ። የሶደቃ ትሩፋትና ፋይዳ። ሶደቃ የአላህ ሱብሓነሁ ወተዓላ ቁጣ ታበርዳለች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሚስጥር የምትሰጥ ሰደቃ የልዕልና ባለቤት የሆነውን የአላህ ቁጣ ታበርዳለች ብለዋል። ውሃ እሳትን የሚያጠፋ ሁሉ ሶደቃም ወንጀልን ኃጢአትን ታጠፋለች። በግማሽ ተምርም ቢሆን እሳትን ፍሩ ማለታቸውን አይተናል። ሶደቃ የሚሰጥ ሰው የትንሣኤ ቀን በሰጠው ሶደቃው ጥላ ስር ነው የሚሆነው። ከኡቅባህ ኢብኑ አምር አላህ መልካም ስራቸውን ይውደድላቸውና እንዳስተላለፈው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰማኋቸው አለ። በሰዎች መካከል ፍርድ እስኪሰጥ ድረስ እያንዳንዱ ሰው በሶደቃው ጥላ ስር ይቆያል። የዚድ አቡ መርሰድ ደረቅ ዳቦም ይሁን ሽንኩርት ነገር ሶደቃ ሳይሰጥ አንድም ቀን አያሳልፍም ነበር ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም የማንም ጥላ በሌለበት በትንሳኤ ቀን በአላህ ጥላ ስር ከሚውሉት መካከል በቀኙ የሚሰጠውን ነገር ግራው እንኳን ልታውቅ በማትችልበት መልኩ ምጽዋት የሚሰጥ ሰው አንዱ ነው ብለዋል። በሽተኛችሁን በምጽዋት አክሙ ብለዋል። ኢብኑ ሸቂቅ እንዲህ ብለዋል። ኢብኑ አልሙባረክ አንድ ሰው ከ7 ዓመት ወዲህ በጉልበቱ ላይ ስለወጣውና የተለያዩ አይነት መድኃኒቶችን በመጠቀም ስለታከመው ሐኪሞችንም ጠይቆ ምንም ውጤት ስላላገኘበት አንድ ቁስል ሲጠይቀው ውሃ የተቸገሩ ሰዎች አካባቢ ሂድና የውሃ ጉድጓድ ቆፍር፣ እዚያ ምንጭ ይፈልቅና ይህን ደምህን ያስቆምልሃል ብዬ እመኛለሁ አለው። ሰውየውም እንደተባለው ባደረገ ጊዜ ከህመሙ ተፈወሰ። ሰደቃ ከቀልብ በሽታዎች መድኃኒት ናት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስለ ቀልቡ መድረቅ ለነገራቸው አንድ ሰው ቀልብህ እንዲለሰልስ ከፈለክ ድሃ አብላ፣ የወላጅ አጥ የቲምን ራስ አብስ። ሶደቃ ከጠማማ ከበዳይና ከከሃዲ ሰው ብትቀርብ እንኳ የተለያዩ የመከራ አይነቶችን ለመመለስ ከፍተኛ የሚገርም ተጽዕኖ አላት። የልዕልና ባለቤት የሆነው አላህ በእሷ አማካኝነት በርካታ የመከራ አይነቶችን ይመልሳል። ይህም እያንዳንዱ ሰው የሚያውቀው ጉዳይ ነው። ብዙዎችም ሞክረው አረጋግጠዋልና በዚሁ ይመሰክራሉ። አንድ የአላህ ሱብሓነ ወተዓላ ባሪያ ከእውነተኛ የበጎነት ደረጃ የሚደርሰው ምጽዋት በመስጠት ነው። አላህ ሱብሓነ ወተዓላ እንዲህ ይላል፣ የምትወዱትን እስከምትለግሱ ድረስ በጎን ስራ ወይም ዋጋውን አታገኙም። ከምንም ነገር ብትለግሱ አላህ ያውቀዋል። ሱረቱል ኢምራን ቁጥር 92። በየቀኑ ባሮች የሚያነግቡበት ቀን ሁለት መላእክት ይወርዳሉ። አንደኛው አላህ ሆይ ለሚለግስ ሰው ተካለት ይላል። ሁለተኛው ደግሞ አላህ ሆይ የሚሰስትን ሰው አጥፋበት ይላል። ሶደቃ የሚሰጥ ሰው ሀብትና ገንዘቡ ይባረክለታል። አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሶደቃ ከሀብት አንዳችም ነገር አይቀንስም ብለዋል። እነርሱም ማቅናት በአንተ ላይ የለብህም፣ ግን አላህ የሚሻው ሰው ያቀናል። ከገንዘብም የምትለግሱት ምንዳው ለነፍሶቻችሁ ነው፣ የአላህንም ፊት ውዴታውን ለመፈለግ እንጂ አትለግሱም። ከገንዘብም የምትለግሱት ሁሉ ወይም ምንዳው ወደ እናንተ ይሞላል፣ እናንተም አትበደሉም። ሱረቱል በቀራ ቁጥር 272። በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ስለረዷት አንዲት ፍየል አይሻን አላህ መልካም ስራቸውን ይውደድላቸውና በጠየቋት ጊዜ ትከሻዋ እንጂ ምንም አልቀረም አለቻቸው። እርሳቸውም ትከሻዋ ሲቀር ሁሉም ቀርቷል አሏት። የመጽዋቱ ወንዶችና የመጽዋቱ ሴቶች ለአላህም መልካም ብድር ያበደሩ ለእነርሱ መልካም ምንዳ አለላቸው። ሱረቱል አልሐዲድ ቁጥር 18። የአላህ መልካም ብድርን የሚያበድር ለእነርሱ አላህ ብዙ እጥፎች አድርጎ የሚያነባብርለት ማን ነው? የሚያነባብርለት ማን ነው? አላህም ይጨብጣል ይዘረጋልም፣ ወደ እነርሱም ትመለሳላችሁ። የሶደቃ ባለቤት የሶደቃ በር በሚባል ልዩ የሆነ የጀነት በር ይጠራል። አቢ ሁረይራ አላህ መልካም ስራቸውን ይውደድላቸውና ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአንድ መንገድ ላይ ሁለት ጥንድ ነገሮችን የመጸወተ ሰው በጀነት ውስጥ አንተ የአላህ ባሪያ ሆይ ይህ በላጭ ነገር ነው ተብሎ ይጠራል። የሶላት ሰው የሆነ እንደሆነ በሶላት በር ይጠራል።
የጅሃዲ ባለቤት የሆነ ሰው በጅሃዲ በር ይጠራል። የሶደቃ ባለቤት የሆነ ሰው በሶደቃ በር ይጠራል። የጾም ባለቤት የሆነ ሰው በጾም በር ይጠራል። አቡበክር አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሆይ፣ አንድ ሰው በእነኚህ ሁሉ በሮች ሊጠራ ይችላል ወይ? አላቸው። እሳቸውም አዎን፣ አንተ ከእነርሱ መካከል ትሆን ዘንድ እመኛለሁ አሉት። ሶደቃ በአንድ ቀን ውስጥ ከሌሎች መልካሞች ስራዎች ጋር ማለትም ከጾም፣ ጀናዛን ከመከተልና በሽተኛን ከመጠየቅ ጋር የተሰበሰበ እንደሆነ አላህ ሱብሓነሁ ወተዓላ ለእነዚያ ሰው ጀነትን ይሰጠዋል። በሐዲስ እንደተላለፈውም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንድ ቀን ለሶሃቦቻቸው ከእናንተ መካከል ጾመኛ ሆኖ ያነጋ ማን ነው? አሉ። አቡበክር እኔ ነኝ አለ። ከእናንተ ውስጥ ጀናዛን የተከተለ ማን ነው? አሉ። አቡበክር እኔ አለ። በሽተኛ የጠየቀስ ማን ነው? አሉ። አቡበክር እኔ ነኝ አለ። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም እነኚህ ነገሮች በአንድ ሰው ውስጥ አይሰበሰቡም ጀነት የገባ ቢሆን እንጂ አሉ። ሰደቃ መስጠት ደረትን ያሰፋል፣ ለቀልብ እረፍት ይሰጣል፣ ይረጋጋቸዋልም። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ስስታምና ለጋሽ ሰው ምሳሌ ሲያስቀምጡ ምሳሌያቸው ከብረት ለጋሽ ሰው ለምሳሌ ሲያስቀምጡ ምሳሌያቸው ከብረት የሆነ ጥሩር ደረታቸው ላይ እስከ አንገታቸው ድረስ እንደለበሱ ሁለት ሰዎች ነው። ለጋሹ ሰውዬ በለገሰ ቁጥር ትሰፋለታለች፣ ቆዳውም እስኪሸፈን ድረስ ታለብሰዋለች። ስስታም ሰው ደግሞ አንድን ነገር ለመስጠት ባሰበ ቁጥር እሱ ማስፋት ቢፈልግም እንኳ እያንዳንዷ ቀለበት ቦታዋን ጥብቅ እንቅ አድርጋ ትይዛለች፣ አትሰፋም ብለዋል። በቡኻሪ ሙስሊም እንደተዘገበው ለጋሽ በለገሰ ቁጥር ቀልቡ ይሰፋል፣ ደረቱም ይከፈታል። እንደ ጠሩሩ ሁሉ በለገሰ ቁጥር ትሰፋለታለች፣ ይሰፋል፣ ይላቀቃል፣ ይሰፋለታል፣ ደስታው ይጠነክራል፣ ደስታው ይበዛል። ሰደቃ ከዚህ ውጪ ሌላ ጥቅም ባይኖረው እንኳ አንድ ባሪያ ይህንኑ በመፈጸም ብዙ መጠቀም ይችላል። አላህ ሱብሓነሁ ወተዓላ እንዲህ ብሏል። እነዚያም ከበፊታቸው አገሪቱን መኖሪያ ያደረጉት እምነትንም የለመዱት ወደ እርሱ የተሰደዱትን ሰዎች ይወዳሉ። ወይም ስደተኞቹ ከተሰጡትም ነገር በልቦቻቸው ውስጥ ቅሬታን አያገኙም። በእነርሱ ላይ ችግር ቢኖርባቸውም በነፍሶቻቸው ላይ ሌላውን ይመርጣሉ። የነፍሱንም ንፍገት የሚጠብቅ ሰው እነዚያ እነሱ ምኞታቸውን አግኚዎች ናቸው። ሱረቱል ሐሽር ቁጥር 9። ይህቺ ዓለም ለአራት ሰዎች ናት። አላህ ሀብትና እውቀት ሰጥቶት በሱ ጌታውን የሚፈራ፣ ዘመዶቹን የሚቀጥል፣ የአላህንም ሀቅ በአግባቡ የሚወጣ ይህ ትልቅ ደረጃ ላይ ነው ብለዋል። በሁለት ነገሮች እንጂ ቅናት የለም። ይኸውም አላህ ሱብሓነሁ ወተዓላ ቁርአንን ሰጥቶት ሌት ተቀን የሚቆምበት ሰውና አላህ ገንዘብ ሰጥቶት ሌት ተቀን የሚለግስ ሰው። ሁለቱም የለገሰ ሰው ምን ያክል ሊያተርፍና ሊጠቀም እንደሚችል ደግሞ ልብ እንበል። አንድ ባሪያ ከነፍሱና ከሀብቱ የሚጠበቀውን የሰጠ እንደሆነ በሱና በአላህ ሱብሓነሁ ወተዓላ መካከል የነበረውን ቃል ኪዳን አሟልቷል። አላህ ሱብሓነሁ ወተዓላ እንዲህ ብሏል። አላህ ከምእምናን ነፍሶቻቸውንና ገንዘቦቻቸውን ገነት ለእነርሱ ብቻ ያላቸው መሆኑን ገዛቸው። በአላህ መንገድ ላይ ይጋደላሉ፣ ይገድላሉም ይገደላሉም። በተውራት በእንጅልና በቁርአን የተነገረውን ተስፋ በእነርሱ ላይ አረጋገጠ። ከአላህም የበለጠ በኪዳኑ የሚሞላ ማን ነው? በዚያ በእርሱ በተሻሻጣችሁበት ሽያጫችሁ ተደሰቱ። ይህም እርሱ ታላቅ እድል ነው። ሱረቱ ተውባ ቁጥር 111። ሶደቃ አንድ ባሪያ እምነቱ እውነተኛ ስለመሆኑ ማመላከቻ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሶደቃ ማስረጃ ነው ብለዋል። ሶደቃ ገንዘብን ያጸዳል፣ በዛዛታ፣ በመሐላ እና በውሸት በኩል ገንዘብ ላይ የሚደርሰውን ቆሻሻ ያጠራል። ነቢዩ ሰለላሁ ዐለይሂ ወሰለም ነጋዴዎችን ሲመክሩ ይህ ንግድ ዛዛታና መሐላ የተቀላቀለበት ነው፣ በሶደቃ አጥሩት ብለዋል። ኢንሻአላህ ቀጣይ ይዘን እንመጣለን። አህባቢ ጀዛኩሙላሁ ኸይረን። ሰላማችሁ ይብዛልኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።